አሜሪካ ውስጥ የሚኖረው ኢትዮጵያዊ ሁለት የአሜሪካን ወታደሮችን መግደሉን ስሙንም ፎቶውንም ይፋ ማድረጋቸውን ተከትሎ እንግዲህ የዛሬ ትልቅ ወሬ ሊባል ይችላል። ምክንያቱ ምን ሊሆን ይችላል? ይህ ኢትዮጵያዊ ለምን የአሜሪካ ወታደሮችን ለመግደል በቃ?
አዎ፣ actually ምክንያቱን በሚመለከት አሁንም ቢሆን እያጣሩ ነው። Motive ምንድን ነው የሚለው በሚመለከት እንግዲህ ይሄ ሰው ማለት ፋንታሁን ግርማ የተባለ ሰው ነው። በሜሪላንድ ውስጥ የሚገኝ base አለ፣ ፎርት ዲትሪክ የሚባል የወታደር የ Navy ነው፣ የባህር ኃይል። እዛ ውስጥ እሱ corporal ነው። የሆስፒታል corporal ማለት Navy ው ራሱ መርጦ አሰልጥኖ ለዚህ ለወታደራዊ ዓላማ የሚያሰልፈው አባል ነው። ወታደር ነው፣ ዩኒፎርም ለባሽ ነው። Medical staff ነው ግን
ሕክምና
ነው የሚሰራው። እና እዛው በዚህ በፎርት ዴትሪክ አካባቢ፣ ይሄ ፎርት ዴትሪክ የሚባለው ሜሪላንድ ያለው ቦታ ወደ 10,000 የሚሆኑ የ military ሰዎች የሚኖሩበት፣ ሌሎችም ሲቪሎች የ military ያልሆኑ ሰዎች የሚንቀሳቀሱበት ነው። እና በጣም almost ከ base አጠገብ ያለ ነው፣ ከወታደራዊ ካምፕ አጠገብ ያለ ነው። ብዙ የሚንቀሳቀሰው ወታደራዊ እንትን ነው። እዛች ከተማ ውስጥ ያለው ከ base ኡ ከወታደራዊ ካምፕ ውጭ ያሉት facility ዎች፣ ተቋሞች፣ ህንፃዎች፣ ምኖችን በሙሉ በአብዛኛው ባህር ኃይሉ የሚጠቀምባቸው ናቸው። ይሄ ሰው እንግዲህ ከ base ኡ ወይም ከጦር ሰፈሩ ተነስቶ አንድ facility የወታደራዊ የ Navy ው facility ህንፃ ጋር ነው ሄደው። እዛ ሄዶ ሁለት ሰዎችን ተኩሶ መጥቶ ከዛ በኋላ ተመልሶ መኪና ውስጥ ገብቶ ወደ base ኡ ተመለሰ። 10 ደቂቃ ነድቶ ከዛ ከ shooting ኡ በኋላ ከተኩሱ በኋላ 10 ደቂቃ ነድቶ ወደ base ኡ ተመለሰ።
ከገደላቸው
በር ላይም ሲገባ ወደ መጣበት በር ላይም ሲገባ ለመፈተሽ ፈቃደኛ አልነበረም።
ወደ ካምፑ ማለት ነው።
ስለዚህ ጥሶ ነው የገባው። ጥሶ ገብቶ በር ላይ ያሉ ጠባቂዎች ተከትለውት መኪና ማቆሚያ parking ኡ ጋር እስከሚደርስ ተከትለውት ከዛ በኋላ መሳሪያ አወጣብን፣ መሳሪያ አወጣባቸው ተብሎ ተኩሰው ገለውታል። ይሄ ከተፈጠረ ከ3 ቀን በፊት ነው የተፈጠረው እና እስካሁን ድረስ ማን ነበር ይህን ነገር ያደረገው? አካባቢው Navy ሁሉ የሀዘን መግለጫ ልኳል። አካባቢው እንዲረጋጉ በተለያዩ መልክቶችን ልኳል።
በትልቅ ሚዲያዎች ሁሉ ተዘግቧል።
በትልቅ ሚዲያዎች ተዘግቧል። የሚገርመው ነገር የጀነራል ዳግላስ የአሜሪካ የዛ አካባቢ ያለው የባህር ኃይል ጦር ሰፈር አዛዥ ናቸው። በጣም ትልቅ ጀነራልም ናቸው። በእሳቸው የተፈረመ ደብዳቤና እንትን ነው ለሚዲያ የቀረበው። ለሰውም በትዊተር በ official በ Navy ው ገጽ ነው ይቅርታና መረጋጋትን ተመኝተው ይቅርታ የጠየቁትና ማን ነው ምንድን ነው ሲባል ነበር። አሁን ዛሬ ስሙንና ፎቶውን አውጥተዋል ማለት ነው።
የሁለት ልጆች አባት ነው። በዚህ ላይ ለጥየቃ ባለቤቱ ተወስዳለች።
አዎ።
እንግዲህ ኢትዮጵያዊ ትውልድ ኢትዮጵያዊ መሆኑ ሙሉ ስሙንም ይፋ አድርገውታል።
ኢትዮጵያዊ ነው። ፋንታሁን ግርማ ወልደሰንበት ነው ሙሉ ስሙ። ምንድን ነው cause ኡ? ተበዳዮቹን ያውቃቸው ነበር ወይ? የግል ግንኙነት ነበረ ወይ የሚለውን ፖሊሶች investigate እያደረግን ነውና በዚህ ጉዳይ ላይ ዝርዝር መረጃ መስጠት አሁን ለምርመራችን ሊያደናቅፍብን ስለሚችል እሱን ማጣራት ላይ ነን ብሎ ስለሱ አልገለጹም። ግን ከዛ ከጦር ሰፈሩ ወጥቶ በስነ ስርዓት እዛ ቦታ ጋር ሄዶ መርጦ ሁለት ሰዎችን ነው የመታው።
መርጦ እንግዲህ አስቦ
እዛ ጋር ካለው ህዝብ ሁሉ ያ ድርጊት ሲፈጠር አካባቢው ብዙ ሰው ነበረ። ሰው ተረባበሸ፣ ተሯሯጠ፣ ብዙ ፖሊስ መጣ፣ ግርግር ተፈጠረ። ያችን ነገር ከተኮሰና ከመታ በኋላ መኪናውን አስነስቶ ተመልሶ ወደ base ኡ ነው ሄደው። ሊያመልጥም አልሞከረም እኮ፣ ተመልሶ ወደ መጣበት ጦር ሰፈር ሄደ። በሩንም ጥሶ ገባ ጭራሽ እና ከዛ በኋላ ደግሞ የተከተሉት ሰዎች ላይ መሳሪያ አወጣ። ስለዚህ ምንድን ነው cause ኡ የሚለውን አሁንም ፖሊስ እያጣራ ነው ብሏል። ከዛ ውጭ ያሉት ፖሊስ officially መግለጫ ስላልሰጠበት ግንኙነት አለው የለውም፣ ለምን ገደለ የሚለውን የተረፉት ሚዲያዎች ላይ የሚነገሩት ነገሮች personally ይተዋወቃሉ የሚሉ ሰዎች አሉ፣ superior ኦቹ አለቆቹ ነበሩ የሚሉ ሰዎች አሉ። ብዙዎቹ speculation ዝም ብሎ ግምቶች ናቸው።
በአሜሪካ የሚኖሩ ኢትዮጵያዊ ሁለት የአሜሪካ ወታደሮችን መግደሉ እንግዲህ በጣም የዕለቱ ትልቅ ወሬ ነበር። እኛም ነገርናችሁ ወሬ ነበር።